የፊልሙ ሁለተኛ ክፍል የሚጀምረው ኤማ ትንሽዬ ውሻን ቀርባ ከተመለከተች በኋላ እንደተለመደው ወደ ጫካው ውስጥ ወስዳው ስትገድለው በማሳየት ነው። ኤማ አሁን ላይ 15 ዓመቷ ሲሆን አሁንም ቢሆን ውስጣዊ ክፋቷ ከበፊቱ ምንም አልቀነሰም። አባቷ በእጇ ከሞተ በኋላ ከአክስቷ ከአንጄላ ቤተሰብ ጋር መኖር ጀምራለች። ኤማ ልክ እንደ ሌሎች ሴቶች ጤናማ ልጅ ትምሰል እንጂ ከውስጧ ግን እጅግ አረመኔ ነበረች። ጠዋት ላይም አንጄላ ኤማን የትምህርት ቤት ሰዓት ከመርፈዱ በፊት ከእንቅልፏ ትቀሰቅሳታለች። ኤማ እንደተነሳች ራሷን በመስታወት በኩል እያየች የማስመሰል ሳቅና እንደ ምስኪን ሰው ሆና የመናገር ችሎታዋን ታዳብራለች። ከዚያም ከአንጄላና ከባለቤቷ ከሮብ ጋር ቁርስ ለመብላት ትሄድና ከትንሽዬ ልጃቸው ከኬት ጋር አጠገቡ ላይ ትቀመጣለች። ሮብ ኤማን በጥሩ ሁኔታ ሲንከባከባት ቢታይም የእሷ በቤት ውስጥ መኖር ግን በፍጹም ምቾት አልሰጠውም ነበር። ቀጥሎም ቁርሳቸውን ከተመገቡ በኋላ አንጄላ በመኪናዋ ኤማን እስከ ትምህርት ቤቷ መግቢያ ድረስ ትሸኛታለች። ወደ ትምህርት ቤት በሚወስደው